እኔ ተያዥ ያስፈልጋል ብዬሻለሁ?
አይ አላልከኝም፣ ግን ለእሷ ስራውን ስነግራት ተያዥ ያስፈልጋል አለችኝ። ከዛ መጣን።
እኔ ካላልኩሽ ምንም ነገር በግምት እንድታደርጊ አልፈልግም። ይቅርታ የኔ እህት፣ ተያዥ አያስፈልግም። እሺ?
እሷ አያስፈልግም ስትለኝ እኔ ነኝ አይሆንም ያስፈልግሻል ብዬ የመጣሁት። ምክንያቱም እንደዚህ አይነት ስራዎች ግዴታ ተያዥ ያስፈልጋቸዋል።
ለምን?
እንዴ ቢኒያም፣ አንተ እሷን አምነህ ያለ ተያዥ ብትቀጥራትም እኔ ግን እህቴ የምትውልበትም ማየት አለብኝ። እንዴ አንድ ነገር ብትሆንስ፣ እህቴ እንደወጣች ብትቀርስ፣ የት ነበር የምትሰራው ቢሉኝ አላውቅም ማለት አልፈልግም።
ምን ነው ወንጀለኛ ጋር ነው የምሰራው ብለሽ ነው?
ኧረ አላልኩም። አንቺ ብዬሻለሁ እንዴ?
አይ እሷ እንደዛ አላለችም። እኔ ራሴ ነኝ ይሄንን ያሰብኩት። ምነው አጠፋው እንዴ?
አዎ አጥፍተሻል። ምክንያቱም እዚህ የተገኘሽው በማይመለከትሽ ነገር ነው። ማን ናት?
እህቴ ናት።
ታዲያ ለምን እዚህ ይዘሻት መጣሽ?
አብሬሽ ልሂድ ብላ ስታስጨንቀኝ ይዣት መጣሁ። የሚያስከፋ አልመሰለኝም ነበር። ይቅርታ።
እኔ አልተከፋውም፣ ግን እዚህ ቤት ሰው እንዲመጣ አልፈልግም። በቃ ሰው በዛ ቁጥር እኔ ሰላሜን አጣለሁ።
እሺ ይቅርታ።
ያላመንሽበት ያጠራጠረሽ ነገር አለ እንዴ?
አረ የለም።
ምናልባት ሰላም ያልተሰማሽ ነገር ካለ መጠየቅ ትችያለሽ። ከዛ በላይ ከሆነ ደግሞ ስራውን ሳትጀምሪ መልቀቅ ትችያለሽ።
አረ በጭራሽ እንደዛ የሚባል ነገር የለም። እሷ የቅርቤ የምላት ጓደኛዬ እንደ እህቴ የማያት ናት።
የሆነ ሆኗል። ከዚህ በኋላ ግን ማንም እንዲመጣ አልፈልግም። በቃ የዚህ ቤት አባል እኔ፣ አንቺና አባዬ ብቻ ነን።
የስራ ቦታሽን ማየት አለብኝ ስትለኝ ያን ያህል መጥፎ ነገር አይደለም ብዬ ነው ይዣት የመጣሁት።
በስራ ስላላስተናገድኳት ከተከፋሽ ሄደሽ ማዋራት ትችያለሽ።
አረ ችግር የለውም፣ እራሷ ትሄዳለች።
እንዴት አደርክልኝ አባዬ?
እንዴት አደርክ የኔ ልጅ?
ዛሬ በጠዋቱ እንግዳ ይዤልህ ነው የመጣሁት።
ከስንት ዝምታ ዓመት በኋላ እንግዳ ከየት ተገኘ እባክህ?
ነይ ግቢ ማህሌት።
እንዴት አደሩ አባባ?
እንደምን አደርሽ?
ደህና ነኝ። 2 ቀን እኮ መጥቼ ተኝተዋል እና ሳንተዋወቅ ተለያየን።
ማህሌት።
ተዋት የኔ ልጅ፣ እንደፈለገች ትሁን።
በጣም ይቅርታ አባባ፣ አደከምኩት አይደል?
አላደከምሽኝም የኔ ልጅ። እኔ ዝምታ ደከመኝ ነኝ። ይሄ እንደምታየው ዝጋታም የሆነ ልጅ ነው።
አንተ ውሸታም ነህ እንዴ? ብዙ የሚያወራ ሰው አይወድም አላልከኝም?
አባዬ ከዚህ በኋላ እኔ ስራ ስለምጀምር ቀን ቀን የምትከባከብ እሷ ነች።
እሰይ ገላገልሽኝ። ስንጫወት ነዋ የምንውለው። ኳስ አስገዢና ስንጫወት እንውላለን።
ኧረ አባባ ይመቾት፣ እንጫወታለን።
እናንተ በደንብ ተግባብታችሁ፣ እኔ ስራ መሄድ አለብኝ። ማህሌት ያልኩሽን እንዳለ በትክክል አድርጊ። ችግር ካለ ደግሞ ደውዪልኝ። ደህና ዋሉ።
እሺ፣ ሰላም ዋል የኔ ልጅ፣ ሰላም ዋል።
ቆይ ምን አድርጌ ነው በር የምዘጋብኝ? ከዚህ በፊት እንተዋወቃለን እንዴ? ምን አደረግኩ?
ይቅርታ ግን ከዚህ በኋላ ያልተጠራሽበት ቦታ ላይ አትገኝ። ዞር በይ ከመንገዴ።
ባልልስ ምን ልታመጣ?
እንዴ ቆይ ከዚህ በፊት ታውቂኛለሽ? እንተዋወቃለን?
አሁን እንተዋወቅ። ቃል እባላለሁ።
ምንድን ነው የምትፈልጊው? ዞሮ የለኝ በቃ።
አንተ ስምን አልነገርከኝም እኮ። ስምን እንኳን አውቀዋለሁ። ተው እሺ። እሺ ምንድን ነው የምትሰራው? ብንተዋወቅ ምን ችግር አለው? ጓደኛ እንሆናለን።
እኔ ጓደኛ አልፈልግም። ከዚህ በኋላ ፊቴ ባላይሽ ደስ ይለኛል። እንዳላይሽ እሺ?
አባዬ፣ ከፈቀድክልኝ አንድ ጥያቄ መጠየቅ እችላለሁ?
ትችያለሽ። የፈለግሽውን ጠይቀኝ።
ምን ሆነው ነው? ምን አይነት አደጋ ነው እንደዚህ ያደረጉት?
የኔ ልጅ ከማን ጋር ነው የምትኖሪው?
ከእናቴ ጋር።
በጣም የምትወጃትና የምታምኛት ጓደኛ አለችሽ?
አዎ አባባ፣ እንደ እህቴ የምወዳት ጓደኛ አለችኝ። ክፍተቴን በሙሉ በእሷ ነው የምሞላው።
ያልሽ የኔ ልጅ ሁሉም ሰው ነው ባልልሽም ሰው እስከ ደላው ድረስ ነው አብሮሽ የሚኖረው። ነገሮች ጨለም ያሉ ጊዜ ግን መጀመሪያ የሚያጠቃሽ የሚያርድሽ ያው የምታውቂው ሰው ነው።
የሚመጣ ሰው አለ እንዴ አባባ?
አረ ማን ይመጣል ብለሽ ነው? ይሄ ቤት ሰብአዊነት ከራቀው ስንት ጊዜ ሆኖታል መሰለሽ።
እሺ ከፍቼ ልምጣ። አንቺ ምን ሆነሽ ነው?
ምን ሆነሽ ነው በር ፊቴ ላይ ዘግቶ ሲሄድ ዝም የምትይው?
እንዴ ቃል፣ ይሄ እኮ የኔ ቤት አይደለም እንዴ። ክፈትላት አትዝጋባት ልበለው? ቃል ተረጅኝ እንጂ።
አላውቅልሽም፣ ግን የሆነ ነገር ማለት ነበረብሽ። ማን ስለሆነ ነው እሱ እኔ ላይ በር የሚዘጋው?
እንዴ ቃል፣ ይሄን ያህል ያናድዳል?
ያናድዳል። በህይወቴ ላይ እንደመናቅ የሚያናድድ ነገር ምን አለ? እስኪ ንገሪኝ።
ኧረ ቀስ ቃል፣ እሱ ንቆሽ አይደለም፣ በቃ ዝም ስለሚል ነው። ነግሬሽ አይደለ እንዴ እሱ እንዴት እንደገላመጠኝ። በቃ ዝምታ ስለለመደ ነው።
እኔማ አልለቀውም፣ እሰራለታለሁ።
ይሄን ያህል ቦታ ባሰጪው ጥሩ ነው ቃል፣ እርሹ በቃ።
እኔ ናቀኝን ሰው ልክ ሳላስገባ በታምር አልተውም።
እሺ የራስሽ ጉዳይ በቃ። ሰውየው እየጠበቀኝ ነው፣ ልሂድ።
እሺ በቃ ስትወጪ ደውዪልኝ።
እሺ ዛሬ ትምህርት የለም እንዴ?
አለ ግን አልሄድኩም።
እሺ በቃ ቻው።
እሺ ቻው።
ጓደኛዬ ናት አባባ። እሺ ወሬውን ይቀጥሉልኝ።
በደንብ ነው ያነቃቃሽኝ። አሁን ትንሽ ፀሐይ መሞቅ እፈልጋለሁ። ወደ ውጭ ይዘሽኝ ውጪ።
እሺ።
አይዞሽ፣ አላደክምሽም። ስጋ ያልቆ በአጥንቴ ነው ያለሁት። ተባረክ የኔ ልጅ። የኔ ልጅ ሰው ክፉ ነው ብዬ ልሰብክሽ አልችልም። ከቸገረው ግን ከሰይጣን የባሰ ክፉ ነው። እኔና አንድ በጣም የማምነው ጓደኛ ነበረኝ እና ሁለታችንም ተስማምተን የሽርክና ስራ ለመስራት የጋራ ድርጅት ከፈትን እና በመሀል እየሰራን እያለ ካፒታላችንም እያደገ መጣ። በመሀል አልፎ አልፎ ግን የገንዘብ ነገር እየበዛ ሲመጣ በአንድ account እንዲገባ ይፈልጋል። ብዙ ጊዜ የገንዘቡ መጠን ባየው ጊዜ ለአንድ ሰው ቢሆን ብሎ ልቡ ይሳሳል። እና እኔ ደግሞ ይሄ ሁሉ የመጣው ትርፍ፣ ይሄ ሁሉ መልካም የመጣው አብረን በመስራታችን ነው፣ አብረን እንደግ ነበረ ምለው። ከእለታት አንድ ቀን ግን የምናሰራው ህንፃ ላይ ቆሜ እያየሁኝ እያለ ከኋላ ገፍትሮ ጣለኝ። በሚያሳዝን ሁኔታ አሁን እንደምታይኝ እኔ የዛ ውጤት ነኝ። እጄም እግሬም ሁሉም ነገሬም paralyzed ሆኖ አይሰራም። እንደዛ ነው እንግዲህ የኔ ልጅ። ይሄ ወዳጄ ሀብቴንም ጤናዬንም ይባስ ብሎ ደግሞ የምወዳት ሚስቴንም ይዞ ጠፋ።
እንዴ ማለት ባለቤቴን ሲሉ?
የታመመ ሰውነቱ የዛለ አልጋ ላይ የዋለ ሰው ለዛች ቆንጆ ሴት ምንድን ነው? ምኗ ነው? ሰው አይደለም? እሷም ሰው አይደለች? ይኸው እንደዚሁ ትታኝ ሄዳለች።
እና እንደዛ ሆናው ትታውት ሄደች።
ሰው ቅኔ ነው የኔ ልጅ። ሁሉም ሰው የሚተዋወቅሽ ሰሙን ነው፣ ወርቁ ግን በኋላ ነው። የቸገረሽ ጊዜ፣ መከራ የመጣ ጊዜ፣ አንቺ ለሱ ለምታስፈልጊ ጊዜ ሁሉም ነገር ከንቱ ይሆናል። ሀብት፣ ንብረት፣ ገንዘብ የምትይው ሁሉ ከንቱ ነው፣ ባዶ፣ ሁሉም ባዶ።
እስማ እንዴት እንደዚህ ታደርጋለች?
አይፈረድባትም። እኔ ልጅ እውነት አላት። የራሷ እውነት አስገድዷት ነው ይህንን ውሳኔ የወሰነችው።
በዛ ሁኔታ ውስጥ ትተውት ለመሄድ ምንም እውነት አያስፈልግም። ይሄ ጭካኔ ነው።
ምንም በይው ምንም ብቻ ግን እኔና ቢንያም ብቻችንን ቀረን። እኔም ለሱ ዕዳ ሁኜበት ይኸው አለን እስከ ዛሬ።
ለዛ ነዋ የሰው በደል ሲበዛበት ዝምታውን የመረጠው።
የሚገርምሽ ነገር ልጄ ደስተኛ፣ ሳቂታ፣ ተጫዋች ነበር። ሁሉም ነገር ሲጠፋ ግን እሱም እንደምታየው እንደዚህ ጭምት ሆነ። እኔም ብዙ ህመምና የመካድ ስብራት ላይ ስለነበርኩ ስለ እንደዚህ ነገር ማውራት አልፈልግም። ቀስ በቀስ ሁለታችንም በዝምታ ተዋጥን። የምንፈልገውን ነገር ለመጠያየቅ ካልሆነ በስተቀር ጊዜ ወስደን ብዙ ጊዜ አውርተን አናውቅም። እኔ ግን ቀስ በቀስ ከልብ ስብራቴ ማገገም ስጀምር፣ ቢንያም ግን ከዛ ህይወት ፈጽሞ መላቀቅ አልቻለም።
Hello እማዬ፣ እኔ ደህና ነኝ። አንቺስ ትንሽ ለውጥ አለው? እሺ፣ ምግብ በላሽ? አዎ እማዬ፣ በደንብ ብይ እሺ። ከዛ መድኃኒትሽን ውሰጂ። አይ አልቆይም፣ ስራ እንደጨረስኩ እመጣለሁ። እሺ አልቆይም የኔ ውድ እናት። በቃ ራስሽን ጠብቂ እሺ። ደግሞ እንደጨረስኩ እመጣለሁ። እሺ እማዬ፣ እወድሻለሁ። አሜን። ደህና ዋይ የኔ እናት። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራራቅ ጊዜ አለው። ሆኖም እያንዳንዱ የችግር ጊዜ ሁሉ በደስታ ጊዜ መውለድ፣ መትከል፣ መጠበቅ፣ ማስተካከል፣ ርቀት፣ ፍቅር፣ ደስታን፣ ሰላም ባሉ የደስታ ጊዜያት በሚዛን ተሰርተዋል። አዎ ሁሉም ነገር ወቅታዊ ነው። ሁሉም ነገር ይለወጣል። ምን እንኳን አሁን በአስቸጋሪ ወቅት ውስጥ ብትሆንም እንኳን ብዙ ሳይቆይ አዲስ ወቅት ይመጣል።
በሌላ መንገድ ስናስቀምጠው ምንም ነገር ቋሚ አይደለም።
ደህና መጣህ የኔ ልጅ።
እንዴት ዋልክ?
ከጨረስሽ መሄድ ትችያለሽ።
ቆንጆ ምግብ ሰርቼ እልሃለሁ፣ ላቅርብልክ?
አልበላም።
ነገ እቀጥልልሃለሁ አባባ።
ቦታው እንዳይጠፋሽ እሺ።
አይጠፋኝም። ደህና እደር።
ደህና እደር። አመሰግናለሁ። እሺ።
ምግብ ሰርቼ ልክ ነበር፣ አትበላም?
ስራሽ አባዬ መንከባከብ ብቻ ነው። ለእኔ ምንም እንድታደርጊ አልፈልግም።
ምን ችግር አለ ሰርቼ ብጠብቅ?
ማህሌት፣ ከምፈልገው በላይ አትከራከሪኝ። እሺ? በቃ ካልኩሽ በቃ ነው። ስራሽ አባዬ መንከባከብ ብቻ ነው።
እሺ፣ ደህና ሁን።
ማህሌት።
አቤት።
ማንም ሰው እዚህ ቤት እንዲመጣ አልፈልግም። ጓደኛሽንም አይኗን ማየት አልፈልግም። አይ ካልሽ ግን አንቺን በዛው መቅረት ትችያለሽ። ጨርሻለሁ።
እሺ፣ ደህና።
እንዴ ማሂ፣ ምንድን ነው የዛ ቤት ዝምታ ተጋባብሽ እንዴ?
ዘጋውሽ አይደል?
ዘጋውሽ አይደል? ጥርቅም ነው እንጂ ያደረግሽኝ። እኔ የምልሽ ምንድን ነው ግን ሰውዬሽ እንደዛ የሚያንጠባርረው?
እኔ ምን አውቃለሁ ብለሽ ነው ቃልዬ? ብታይ አባቱ ግን ሲገርሙ።
እንዴ ምናቸው ነው የሚያስገርመው?
ተጫዋች ናቸው።
እሳቸው ተጫዋች ከሆኑ እሱ ከየት መጥቶ ነው እንደዚህ ዝጋታ የሚሆነው ታዲያ?
እንዴ ያችን ደቂቃ አይተሽ እንደዚህ እርግጠኛ ሆነሽ መናገር አይከብድም?
እንዴ አልነገርኩሽም ለካ ከቤት ሲወጣ እኮ ተከትዬው አልናገርኩት።
አታረጊው።
እኔ እህትሽ አደረግኩት። እንዴ እሱ ማን ስለሆነ ነው ሰው አቁሞ በር የሚዘጋብኝ?
እሺ ምን አልሽው?
ነውር ነው አይደረግም ብዬ ልክ ልኩን ነው የነገርኩት።
ወይኔ ጉዴ! እሺ ምን አለሽ?
ምን አባቱ ይለኛል። ይቅርታ እኔው ከሰው ጋር ለመግባባት ሩቅ ስለሆንኩ ነው ክስ አለው አለኝ።
ቢኒያም ይቅርታ ክሳለሁ አለሽ?
እንዴ ለምን አይለኝም? እኔ እኮ ቃል ነኝ፣ ለማንም አልንበረከክም።
እኔ ምልሽ ቃል ወይ ለነገ አንድ ቀሚስ እፈልጋለሁ። ተሳቀቅኩ እንዳይደብረው እያልኩ።
እንዴ ለምን ይደብረዋል? ስለፈለገ መሰለኝ የቀጠረሽ። ደግሞ የሰው ልብስ እስከ መች ነው እየተበደርሽ የምትሰሪው? የራስሽን ልብስ ለብሰሽ ሂጂ።
እንዴ እኔ ከአንድ ቀሚስ በላይ ምን አለኝ እያወቅሽ።
በቃ እሷን ልበሽ። ደግሞ ለሰራተኝነት ስራ ከበቂ በላይ ነው።
እና አልሰጥም ነው ይሄ ሁሉ?
ማህዬ የእውነት ልብሶቼ እንዳለ አሳጥቢያቸዋለሁ። ደግሞ ትናንትና ማልፈልጋቸው ለነዳያን ሰጥቻለሁ።
አሁን ከኔ ባሰ ነዳያን አለ? ለምን ሰጠሻቸው? ቢያንስ አታስመርጭኝም?
ውይ ይቅርታ ማህዬ፣ የምትፈልጊ እኮ አልመሰለኝም።
እሺ በቃ ተይው፣ ችግር የለውም።
እሺ ነገ አብረን እንሄዳለን አይደል?
ነገ እኮ ስራ የለም፣ አልሄድም።
ለነገ መስሎ ልብስ የጠየቅሽ?
አረ ለነገ አይደለም ለቀጣይ ቀን ነው።
አረ
እውነት?
እሺ ካልሽ እኔም ትምህርት ቤት ሄዳለሁ። ብዙ ቀን ቀጣሁ እኮ።
አረ ቀጣው አይደለም ተውኩት ነው የሚባለው።
አዎ ልክ ነሽ። እስኪ ነገ ሄዳለሁ።
ስራ እንዴት ነው?
ጥሩ ነው አባዬ። ውሎ እንዴት ነው?
ከየት ነው ያገኘህልኝ? በጣም የምትገርም ልጅ ናት።
ምን አድርጋለን ይሄን ያህል?
ጆሮ አላት፣ የተረጋጋች ልጅ ነች።
ማሬት ናት የተረጋጋች? ድንብርብር አይደለ እንዴ የምትለው?
ታዲያ አንተና ስታስጨንቃት ተደናበረች።
እሺ ይሁን። እኔ ለአንተ እንድትመች ብቻ ነው ፈልገው። እኔ ምን ታደርግልኛለች?
ይገርምሃል፣ ቆንጆ ራት ነበር የሰራችልህ። እባክህን ለእኔ ስትል ቅመስል እባክህን።
አይ በልቼ ነው የመጣሁት።
እስቲ እባክህን ለእኔ ስትል ቅመሰው።
አይ በልቼ ነው የመጣሁት፣ አልበላም።
እኔን ደስ እንዲለኝ እኮ ነው። ከፈለክ ቀምሰህ ተወው።
እሺ እበላለሁ። በቃ አንተ ተኛ።
እውነት ትበላለህ?
አዎ ቀምሰዋለሁ አባዬ። አሁን አንተ ተኛ፣ ደህና እደር።
ሰላም እደር።